ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ። ውድና የተከበራችሁ የሚንበር ቴሌቪዥን ተመልካቾች እንደምናችሁ፣ እንደምን ሰንብታችኋል? ይህ ሳምንታዊው በኢስላም ጥላ ስር የተሰኘው ፕሮግራማችን ነው። እንግዲህ በፕሮግራማችን የተለያዩ ሀሳቦችን፣ ስርዓተ እሴቶችን እንዲሁም የአኗኗር ስርዓቶችን በኢስላም ጥላ ስር እንቃኛለን። እንግዲህ በዚህኛው ምዕራፍ እየቃኘን የምንገኘው የዘመናችንን ዋነኛ ተጽዕኖ ፈጣሪ ስርዓተ እሴትን ነው። ባለፉ ክፍሎች እንግዲህ የተለያዩ መነሻ ሀሳቦችን እየቃኘን መተን ባለፈው ሳምንት ላይ እንግዲህ ዋና ርዕሰ ጉዳይ የሆነውን ሊበራሊዝምን ማንሳት ጀምረን ነበረ። እንግዲህ የዛሬው ሳምንት ፕሮግራማችንም ከዛው የቀጠለ ነው የሚሆነው። የዘውትር እንግዳዬ ኢብራሂም አብዱልአዚዝ እዚህ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆዩ።
ኢንሻአላህ እንግዲህ ዛሬ ባለፈው ካቆምንበት ነው የምንቀጥለው። ባለፈው ሳምንት እንግዲህ የሊበራሊዝምን የመቆሚያ ምሰሶዎች ወይም ደግሞ መሰረቶች ነበር እየቃኘን የነበረውና የመጀመሪያውን መሰረት በተወሰነ መልኩ ለተመልካቾቻችን ለማስቃኘት ሞክረናል። ያው ለማስታወስ ይሄ የማህበራዊ ዝግመተ ለውጥ ትልቁ የሊበራሊዝም አቂዳ ልንለው እንችላለን ብለን ያነሳነው ነው። እሱ ላይ ብዙ ሀሳቦችን መላልሰን አንስተናል። ያው በጣም ከባድ ተጽዕኖም እንዳለው አይተናል አሁን ላይ ባለው ስርዓት ላይ። ቀጣዩ እንግዲህ ባለፈው ካነሳናቸው ሰባቱ ውስጥ ግለሰባዊ ነጻነት ነው። ያው ብዙ ሰው ሊበራሊዝምን በዚህ ያውቀዋል። ምክንያቱም መነሻውንም አንደኛው መግፊያ ምክንያቶቹንም ስናነሳ ያለውን ጭቆና ከሰዎች ላይ ከማስወገድ አኳያ ያልተገደበ ነጻነትን ለግለሰብ መስጠት አንዱ መነሻ ምክንያቱ እንደሆነ ከመነሻ ምክንያቱን ስናነሳ ያነሳነው ነውና ግለሰባዊ ነጻነትም እንደዚሁ አንዱ መሰረቱ ሆኖ አግኝተነዋልና ምን ማለት ነው ግለሰባዊ ነጻነት? እንዴት ነው መሰረት ሊሆን የቻለው ለዚህ ለሊበራሊዝም?
Okay፣ ግለሰባዊ ነጻነት ለሊበራሊዝም ሶስት ሚና አለው። አንደኛ እምነት ነው ግለሰባዊ ነጻነት። ሁለተኛ ደግሞ የስርዓተ እሴቱ የቆመበት መሰረት ነው። ሶስተኛ ደግሞ ቀለም ነው። አንድ ሊበራሊዝም የሚሸጥበት እንትን አለ፣ ፓኬጅ አለ፣ መጠቅለያ አለ እና ብዙ ጊዜ ያው ሰዎችም አዲስ የማይሆንባቸው ግለሰባዊ ነጻነት ለዛ ነው። ሊበራሊዝም ሲሸጥ፣ ፓኬጁ ሲሸጥ በደንብ ከፊት ለፊት የሚደረገው ምንድነው የፊት ለፊት ሽፋን ነው የሚባለው፣ ያ cover page የሚደረገው ግለሰባዊ ነጻነት ነው እና ሶስት ሚና አለው። እምነትም ነው፣ እንደገና ደግሞ መሰረትም ነው፣ እንደገና ደግሞ ቀለምም ነው።
ፓኬጅም ነው ማለት ነው። ቆንጆ ፓኬጅ ነው።
አዎ። So ይህንን በደንብ ስንረዳ ምን እያሉ ነው ስለ ግለሰባዊ ነጻነት እንደ እምነት፣ እንደ መሰረት፣ ከዛ እንደ ፓኬጅ ምንድን ነው የሚለውን ነገር ስንረዳ ከማህበራዊ ዝግመተ ለውጥ ጋር ስናስተሳስረው የበለጠ ሊበራሊዝም የበለጠ ግልጽ ይሆንልናል። ከዛ ሌሎቹንም መሰረቶችና እምነቶች እያነሳን ስንሄድ ደግሞ ሙሉ ለሙሉ እንረዳዋለን። ያው የሚነሳው ፈጣሪ የለም የሚል assumption ኦችን ይዞ ነው ወይ ደግሞ ቢኖርም ተፈጥሮ ላይ ምንም አይነት ሚና የለውም፣ ሕግ አያወጣም ለሰው ልጆች፣ በቃ ፈጥሮ አትቷታል የሚልንም assumption ይዞ ነው የሚነሳው። የህልውና ጥያቄን የመለሰው በዛ መልኩ ስለሆነ፣ ስለዚህ የሰው ልጅን እንደ ፈጣሪ ነው የሚያስቀምጠው ሊበራሊዝም። እንደ ፈጣሪ የሚያስቀምጠው ምንድን ነው? ባለፈው አንድ ፕሮግራም ላይ ከአንድ የቁርአን አያ ጋር አመሳስለነዋል። የአላህ ሱብሓነሁ ወተዓላ አንድ ባህሪ በሰራው ስራ
የአላህ ሉዓላዊነቱ።
ሉዓላዊነቱን ማለት ነው። ይህንን ሉዓላዊ ባህሪ ለሰው ልጅ ያላብሰዋል። So ግለሰባዊ ነጻነት የሚባለው እንደ እምነት ስንረዳው ምንድን ነው? የሰው ልጅ ሉዓላዊ ነው የሚል እምነት ላይ የተመሰረተ ነው። ምን ማለት ነው? የሚሰራው ስራ ትክክል ነው ስህተት ነው ተብሎ ሌሎች ሊበይኑለት የማይችሉ፣ ይሄ ነገር ልክ ነው ልክ ነው ለማለት መነሻ ያስፈልጋል አይደለ? በሌላ መነሻ ላይ ሆኖ ሰዎች ይህን የሚሰራውን ስራ ልክ ነው አይደለም ብለው ሊበይኑለት የማይችሉ ሉዓላዊ የሆነ ፍጡር ነው የሚል እምነት ላይ ይቆማል።
لا يسأل عما يفعل።
በቃ የሚሰራው ነገር አይጠየቅም። አንተ ከዛ ከሚሰራው ነገር ጋር ላትስማማ ትችላለህ፣ እሱ ችግር የለውም። ግን ደግሞ ለምን ይሄን ሰራ፣ ይሄ ነገር ስህተት ነው ማለትም አትችልም። በቃ ዝም ነው የምትለው እና የሰው ልጅ ሉዓላዊ ነው የሚል የፈጣሪን ባህሪ የተላበሰ እምነት እዚህ ነው። ይሄ እምነቱ ያ ነው። ሌላው ግን ምሰሶ ወይም ደግሞ መሰረት የሚሆንበት ገጽታ ደግሞ አለው። የሰው ልጅ ምድር ላይ የሚታሰበው ፈጣሪ የለም ወይ ደግሞ የፈጣሪ ሚና የለም ተብሎ ስለሆነ ምድር ላይ ከምንም ነገር ደግሞ ነፃ ነው። ከምን ከምን ነፃ ነው የሰው ልጅ? አንደኛ ከሃይማኖት፣ ሁለተኛ ከባህል፣ ከማህበረሰብ፣ ከፖለቲካዊ ተቋማት በየትኛውም form ኣቸው ማለት ነው። ስድስት አካባቢ form ኦችን ዘርዝረን ነበር አይደል? የፖለቲካ ተቋማት ዴሞክራሲያዊ፣ አምባገነን፣ ንጉሳዊ፣ ምናምን፣ ዘውዳዊ ምናምን። ከነዚህ ከማንኛውም አይነት የፖለቲካዊ ተቋማት ነፃ ነው። ይሄ ነፃነቱ ደግሞ የመጣው በተፈጥሮ ነው። ሌሎች የሰጡት አይደለም፣ የተቸረው አይደለም፣ የሆነ ጊዜ የሚቀየርም አይደለም። So ይሄ የተፈጥሮ ሕግ ውስጥ ያለ፣ በተፈጥሮ ሕግ ውስጥ የተገኘ ሁለንተናዊ የሆነ ፍጹማዊ የሆነ ነፃነት ነው። ግለሰባዊ ነፃነት እንደ principle ስንረዳው፣ so የሰው ልጅ በባህሪው የራሱ የሆነ መለያ ካለው ኑሮውን አኗኗሩን በፈለገበት መልኩ እሱ ባመነበት መልኩ መምራት ይችላል የሚልን assumption ይዞ ነው የሚመጣው ወደፊት። ነፃነት ሲባል ሲተረጎም፣ በተግባር ሲተረጎም የሚሆነው ምንድን ነው? እኔ እንደ ኢብራሂም ከሌሎች የሚለየኝ ባህሪ እንዳለ ሁላ፣ አሻራዬ ከሌሎች እንደሚለየው፣ የአይን ሌንሴ ከሌሎች እንደሚለየው፣ ብዙ ነገሮች ከሌሎች ሰዎች እንደሚለየው ሁላ የህይወት ምርጫዬም ከሌሎች ሰዎች ይለያል። ይህንን ከሌሎች ሰዎች የሚለየውን የህይወት ምርጫዬን የኑሮ ዘይቤን የምኖረው እኔ ራሴ እንደፈለግኩት ነው። ሰዎች በዚህ ላይ ምንም አያገባቸውም። ሊመርጡልኝ፣ በዚህ መልኩ ኑር፣ እንደዚህ አድርግ ሊሉኝ አይገባም፣ አይችሉም ነው። ይሄ የኔን ቤተሰቦችንም ይጨምራል፣ እናትና አባቴንም ይጨምራል፣ ወላጆቼንም ይጨምራል። በአስተሳሰብ ደረጃ እንደዚህ ነው። በተግባር ደረጃ እንግዲህ እናየዋለን በኋላ ሊበራሊዝም የተስፋፋበትን መንገድ ስንመለከት እነዚህ እምነትና አስተሳሰቦች ውስጣቸው ብዙ ኩራፋት አላቸው። በተለይ ወደ ተግባር ሲመጡና እነዛን ኩራፋቶችን እናያቸዋለን።
Hypocrisy ም አላቸው። አንዳንዴ በዚህ መርህ ማይዳኙት ብዙ issue አለ።
እንደውም ከ hypocrisy ከፍ ያሉ ኩራፋቶች ናቸው እና በምሳሌ ስናብራራቸው የበለጠ ግልጽ እየሆኑ ይመጣሉ። So በዋናነት ዓላማው ምንድን ነው? ግለሰብ የመረጠውን የህይወት ዘይቤ እንዲኖር ማስቻል ነው። ይህንን በማድረጉ ምን ይጠቀማል ነው? ግለሰቡ ደስታ ያገኛል። በቃ ምድር ላይ ደስተኛ ሊሆን የሚችለው እነሱ ደስታን የሚለኩባቸው መለኪያዎች አሉና በነዛ መለኪያዎች በነዛ ሜትሪኮች አንጻር የሰው ልጅ ደስተኛ ሊሆን የሚችለው በህይወቱ ላይ ማንም ጣልቃ ሳይገባበት፣ ማንም ይህንን አድርግ ይህንን አታድርግ ብሎ ሳይመርጥለት፣ ማንም ይሄ መርህህ ነው፣ ይሄ እሴትህ ነው፣ ይህንን ጠብቅ ብሎ ሳይገድበው በነፃነት መኖር ሲችል ነው የሚል አመለካከት ነው ያለው። ይህ አመለካከት መነሻው አካባቢ ላይ የገጠመው ተግዳሮት ነበረ። ምክንያቱም እኔ እንደፈለግኩ በነፃነት የምኖር ከሆነ፣ አንተም እንደፈለግክ በነፃነት የምንኖር ከሆነ፣ በእኔ ምርጫ እና በእኔ ነፃነት መካከልና በአንተ ምርጫና በአንተ ነፃነት መካከል ግጭቶች ሊፈጠሩ ይችላሉ። So እነዚህ ግጭቶች እንዴት ይታረቃሉ? So እኔ የምፈልገው ለምሳሌ አሁን የመኪና መንገዶች ላይ እናያለን አይደለ? So ዝም ብለን የመኪና መንገዶች ላይ ህግ ባይኖር ምንድን ነው ሊፈጠር የሚችለው? Chaos ነው የሚፈጠረው አይደለ? አንዱ በዚህ ይመጣል፣ በዛኛው መንገድ አንዱ በዚህ ይወጣል፣ አንደኛው በዚህ ይመጣል፣ ምናምን ግጭት ነው የሚፈጠረው። So ልክ እንደዛ በህይወት ውስጥም የሰው ልጅ እንዲሁ ከተለቀቀ፣ የፈለገውን እንዲያደርግ በነፃነት ከተለቀቀ በሰው ልጆች ምርጫዎች መካከል ግጭቶች ሊኖሩ ይችላሉ። ይሄ ደግሞ chaos ይፈጥራል፣ ቀውስ ይፈጥራል። So ይህንን እንዴት ነው የምንቀርፈው የሚል ጥያቄዎች ተነሱ። So እቺን ቀዳዳ፣ ትልቅ ሽንቁር ነው actually፣ በተወሰነ መልኩ በትንሽ በስስ ፕላስተር ለጥፈዋት አልፈዋል። The harm rule ይሉታል። ምንድን ነው? አንድ ሰው ምርጫው ነፃነቱን exercise በሚያደርግበት ሰዓት ሌሎችን ግን መጉዳት የለበትም። So ዋና መለኪያው ምንድን ነው የሚሆነው? ነፃነትን እንደፈለግክ አድርገው፣ የፈለግከውን ሰው ሁን፣ የፈለግከውን አድርግ፣ ግን ደግሞ ሌሎችን አትጉዳ። So ሌሎችን እንዳትጎዳ በምትለዋ ማዕቀፍ ውስጥ የተወሰኑ ማሰሪያ ህግጋቶች ይገባሉ ማለት ነው።
ሌሎችን እንዳትጎዳ ሲባል physical ጉዳት ነው። ጉዳት ራሱ እኮ define መደረግ አለበት። ምን አይነት ጉዳት ነው?
Actually theoretically ጉዳቱ physical ም psychological ም ነው። Theoretically በንድፈ ሀሳብ ደረጃ፣ ግን በተግባር ደረጃ እንትን ማድረግ አይቻልም። የሰው ልጅን ነፃ ብሎ መልቀቅ አይቻልም። እንደውም በኋላ 20ኛው ክፍለ ዘመን አካባቢ የዚሁ በአንድ በኩል ሊበራሊዝምን በተወሰነ መልኩ criticize የሚያደርግ፣ በሌላ በኩል ደግሞ እንደገና ደግሞ ሊበራሊዝምን በጣም የሚደግፍ አይዛያ በርሊን የተባለ philosopher፣ በጣም ታዋቂ philosopher ነው። ያነሳው አንድ ጽንሰ ሀሳብ አለ። ይህንን ክፍተት ለመሙላት ነፃነት ሁለት አይነት ነፃነት አለ፣ negative freedom እና positive freedom። So የሌላውን ነፃነት ለመጠበቅ ሲባል ካንተ ነፃነቶች ላይ የሚወሰዱ የሚቀነሱ ነገሮች አሉ፣ ወይም ደግሞ ያንተን ነፃነት መገደብ። ስለዚህ አሁን ለምሳሌ መንግስት ላይ የሚደረጉ ገደቦች አሉ። መንግስት እንደፈለገ አንተ ላይ መጥቶ የፈለገውን ነገር እንዳይጭን ተቋማት ይገነባሉ። ስራ አስፈጻሚ፣ ህግ አውጪ፣ ህግ አርቃቂ ምናምን የሚባል ማለት ነው። እነዚህ ነገሮች ማሰሪያ ናቸው።
ማሰሪያ ይሆናሉ። So ነፃ አይሆንም ማለት ነው መንግስት። ልክ እንደዛ ሁላ በማህበረሰብም ደረጃ ግለሰቦች በተለያዩ ህግጋትና ደንቦች የሌሎችን ነፃነቶች እንዳይጋፉ ይታሰራሉ ማለት ነው። So absolute የሚባል፣ ፍጹማዊ የሚባል ነፃነት የለም። ግን ፍጹማዊ የሚባል ነፃነት የለም የሚባለውን መቀበል የሰው ልጅ ነፃ ነው ከሚለው እምነትና አስተሳሰብ ጋር ስለሚጋጭ ምን አይነት ትርጉም ነው የተሰጠው? ነው ነፃነት ነው። ይህም ነፃነት ነው። ነፃነትህን የሌላውን ነፃነት ለማስጠበቅ ሲባል ያንተን ነፃነት መገደብም ነፃነት ነው የሚል ትርጓሜ ይሰጠዋል። እዚህ ጋር አንድ የምታየው hypocrisy፣ ይሄ ነፃነት የሚያገለግለው ለተወሰኑ አመለካከቶች፣ ለተወሰኑ አስተሳሰቦች። ለምሳሌ አንድ ሰው በራሱ ሰዓት በቃ እኔ ግብረ ሰዶማዊ እሆናለሁ ብሎ ቢነሳ okay መብቱ ነው፣ ነፃነቱ ነው ምናምን ይባላል። ከዛ ይሄ negative freedom የሚባለው ሌላውን የመከልከል እንትን እዚህ ውስጥ አይነሳም። አንተ ግን ተነስተህ ይሄማ ተፈጥሯዊ አይደለም፣ እኔ የተፈጠርኩትም እምነት የሚባለውን ነገር ሳትጠቅስ ማለት ነው። እምነትን ሳትጠቅስ ራሱ no no ይሄ ተፈጥሯዊ አይደለም፣ biological አይደለም። ስለዚህ ስህተት ነው ስትል ወንጀል ተደርጎ ነው የሚቆጠረው።
ስህተት ነው ካልክ
So ነፃነቱ ለየትኛው አካል ነው የሚሰጠው? ለዛኛው አካል ነው እንጂ ያንን ለመቃወም ይሄ ነፃነት ለአንተ አይውልም ማለት ነው።
አይሰጥም።
So በተወሰነ መልኩ ይሄ ነፃነቱ ላይ እያንዳንዱን ነጥብ በዝርዝር ስለምንመለከተው፣ በተለይ ደግሞ critics ኦቹን ከእስልምና አንጻር ብቻ ሳይሆን ሰብአዊ ሆነ rational ሆነው criticize ያደረጉ ጸሐፊዎችንም መሰረት አድርገን ስለምንመለከተው በደንብ በዝርዝር እንመለከተዋለን። እና ይሄ ግን እምነት ነው። ውስጡ ብዙ ሽንቁሮች አሉ። እንደገና ደግሞ በአንድ ምሳሌ የተመለከትነውም ደግሞ hypocrisy ም ንፍቅናም አለ። ግን ከማህበራዊ ዝግመተ ለውጥ ቀጥሎ እንደ ዋና ምሰሶ ተደርጎ የሚቀመጠው እምነትንም የሊበራሊዝም እምነትንም ሆኖ የሚያገለግለው፣ የሊበራሊዝም ምሰሶ ሆኖ የሚያገለግለው፣ እንዲሁም ደግሞ የሊበራሊዝም ገጽ የፊት ለፊት ገጽ ሆኖ የሚያገለግለውም የግለሰብ ነፃነት ይህንን ይመስላል ማለት ነው።
ይህ ግለሰባዊ ነፃነት ጋር ተያይዞ ያለውን ስታብራራ ከዚህ በፊት ያነሳነው ነበረ። ለምንድን ነው ወደ Greco Roman civilization መሄድ የፈለጉት ብለን ስናነሳ ምናልባት ያለውን ማህበረሰባዊ ውቅር ለማፍረስ የሚል አንድ ምክንያት አንስተን ነበርና እዚህ ውስጥ ያን ማሳካት የሚችል አንድ ምሰሶ ሆኖ ያገኘሁት መሰለኝ። ምክንያቱም ለግለሰቦች ልቅ የሆነ ነፃነት ስንሰጥ የሆነ ከሚያስተሳስራቸው ነገር እየበተናቸው ነው፣ ወይም ከዛ ነው ነፃ እያደረግናቸው ያለ ነው። ከዛ ግን ወዴት ሌላ የሚተሳሰሩበት ግን አንድ ማዕቀፍ አልተፈጠረላቸውም። ስለዚህ የሆነ ማህበራዊ የሆነ ኃይል አይኖርም ማለት ነው። ሁሌ ግለሰቦች በተበታተነ ፍላጎት ውስጥና በተበታተነ dimension ወይም ደግሞ አቅጣጫ ነው የሚበታተኑት እና ይሄ ምናልባት ሌላ serve የሚያደርገው የሆነ አጀንዳ የሚኖር ይመስለኛል።
በደንብ አለ። እንደውም አንድ ጥሩ አድርገህ አምጥተኸዋል። አንድ ምሳሌ፣ ሊበራሊዝም ቡድን የሚባል ነገር ይጠላል። ቡድን የሚባልን ነገር ነው የሚዋጋው። የትኛውም አይነት፣ ለምሳሌ የሰው ልጅን ሊያሰባስቡ የሚችሉ ብዙ ቡድን ሊፈጥሩ የሚችሉ ብዙ ነገሮች አሉ። ለምሳሌ በሃይማኖት ትሰባሰባለህ፣ አንድ አይነት ሃይማኖት ማለት ነው። የሆነ ቡድን ትመሰረታለህ ማለት ነው። ሙስሊም ብለህ ሙስሊም ቡድን ትመሰረታለህ። በፖለቲካዊ አመለካከት ልትመሰረት ትችላለህ። በዘርህ በብሔርህ ልትመሰረት ትችላለህ። በጾታ ልትመሰረት ትችላለህ። ሊበራሊዝም ሁሉንም አይቀበላቸውም፣ ሁሉንም ይዋጋቸዋል። ከዛ ደግሞ በጣም በወረደ ደረጃ ራሱ ለምሳሌ ሰራተኛ ነህ፣ በቃ መብትህን ለማስከበር ሊሆን ይችላል፣ የሆነ ጥቅም ለማግኘት ሊሆን ይችላል።
የሰራተኛ ማህበራት ነው።
የሰራተኛ ማህበር የሚባል ነገር በአጠቃላይ ይጠላል። እና ምን አይነት ዓለም መሰለ መፍጠር የሚፈልገው? በቃ የተነጣጠለ ብቻውን የሚሄድ፣ በቃ እዚህ ጋር የሆነ piece አለ፣ ብቻውን ነው የሚሄደው ወደ ሆነ ወደ ተሰመረለት አቅጣጫ። እዚህ ጋር የሆነ የተነጠለ ነገር አለ፣ ብቻውን ነው የሚሄደው። እነዚህን ሊያገናኙ የሚችሉ ማንኛውንም ነገሮች በየትኛውም መንገድ፣ ለምሳሌ አሁን ባለፉት 50 እና 40 ዓመታት ጾታ የመደብ ትግል ማድረጊያ ሆኖ ሲያገለግል ነበረ። ሴቶች ላይ የነበሩ ጭቆናዎች ነበሩ። እነዛን ጭቆናዎች ለማንሳት በጾታ ውስጥ ተደራጅቶ ማለት ነው። ከሚሊኒየም በኋላ ግን ሙሉ ለሙሉ የጾታን ጽንሰ ሀሳብን ወደ ማፍረስ ተሄዷል አይደለ? በቃ gender categorize ማድረግ እኮ አሁን አውሮፓ ላይ በጣም ትልቁ ተግዳሮት conversation ስታደርግ ምንድን ነው? ስሙን የማታውቀው ሰው ጋር conversation ስታደርግ መጠቀም በጣም ከባድ ነው እኮ አይደለ?
Pronoun መጠቀም። አንቺ፣ አንተ ምናምን offended ሊሆን ይችላል።
አንተ ማለት
እንዴት አንተ ትለኛለህ ሊልህ ይችላል። በጣም
እና ሙሉ ለሙሉ ነው ያፈረሰው ይሄንን። በቃ so እንትንም ነው፣ አንተ እንዳልከውም አጀንዳም ስለሆነ ነው። So በየትኛውም መንገድ መሰባሰብ የሚባልን ነገር፣ ቡድን መመስረት የሚባልን፣ ማህበር የሚባልን፣ ማህበረሰብን የሚባልን በኋላ ላይ ስለ ኢኮኖሚውም ስናወራ እናየዋለን። በቃ ሙሉ ለሙሉ ነው የሚንደው። ይሄ ደግሞ ለማን ነው የሚጠቅመው? በዚህ ስርዓት ተጠቃሚ የሚሆኑ የተስፋፋበት መንገድ ላይ ስናነሳ እንደምናነሳው በተለይ 18ኛው ክፍለ ዘመን ላይ ይህንን ሀሳብ በመሸጥ በማስፋፋት ትልቅ ሚና የተጫወቱ የእንግሊዝ አሪስቶክራቶች ናቸው። በጣም ይሄ ስልተ ምርት የሚባለው በእጃቸው የነበረ፣ መሬት፣ ገንዘብ፣ ፋብሪካዎች ምናምን በእጃቸው የነበረ፣ ያንን ግን ማስቀጠል የሚፈልጉ በወቅቱ የነበሩ የድሃው ማህበረሰብ፣ የዝቅተኛው ማህበረሰብ አብዮቶች ነበሩ። እነዛን አብዮቶች ለመጨቆንና ለማፈን ይህንን እንዴት ቀለም ቀብተው ሲያስተዋውቁት እንደነበረ በኋላ ላይ እንመለከታለንና ከሞላ ጎደል የእነዚህን ሰዎች ጥቅም ለማስጠበቅ ተግዳሮት ነው ማንኛውም አይነት ማህበረሰብ። እና ይህንን አንድ አድርገን ማየት የምንችል ይመስለኛል።
በጣም ጥሩ። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ሀሳቦችን እያነሳን ወደ እናንተ እያሻገርን ነው የምንገኘው። ከአፍታ ቆይታ በኋላ ተመልሰን ስንመጣ ደግሞ ሶስተኛውን የሊበራሊዝም መሰረት የሆነውን ምክንያታዊነትን አንስተን የምንወያይ ይሆናል። ሳትርቁ ጠብቁን። ውድና የተከበራችሁ ተመልካቾቻችን፣ ካፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ካፍታ እረፍት በፊት እያነሳን የነበረው ሁለተኛውን የሊበራሊዝም መሰረቱ ከሰባቱ ውስጥ ሁለተኛውን ያነሳ ነውና አሁን ደግሞ ሶስተኛው ምክንያታዊነት ነውና ይሄንም አንስተነዋል። አንደኛው ወደ Greco Roman civilization ሄደው ከዛ اقتباس ያደረጉት ነገር ምክንያታዊነትን ነውና አንድም react ም ሲያደርጉ የነበሩት ይሄ በጨለማው ዘመን ምክንያታዊነት ይጨፈለቅ ነበርና አሁን ያው እሱንም እዚሁ መሰረቶቹ አንደኛው ምሰሶ ሆኖ አግኝተነዋልና ምክንያታዊነት በምን context ወይም በምን አውድ ስር ነው እዚህ ጋር መሰረት የሆነ የሚለውን ደግሞ ውስጥ እያነሳን ነው።
Okay፣ የሰው ልጅ ሲተረጎም፣ ድጋሚ ሲተረጎም normally ለሰው ልጅ ምቹ የሆነ ስርዓተ እሴት እንፍጠር ነው አይደለ? እንደ አላማም እንደገና ደግሞ እንደ ትግልም promote የሚደረገው፣ የሚተዋወቀው። ስለዚህ የሰው ልጅን መተርጎም ያስፈልጋል። So አንድ ትርጓሜ የተሰጠው የሰው ልጅ ነፃና ሉዓላዊ ነው የሚል sovereign self ነው በእንግሊዝኛው terminology ው፣ ያ ትርጓሜ ተሰጥቶታል። ይህንን ትርጓሜ፣ ይህንን እምነት justify ለማድረግ የሚቀርበው ደግሞ ሌላኛው እንደ ሶስተኛ pillar የምንመለከተው ይህ ምክንያታዊነት ነው። የሰው ልጅ ነፃ የሚሆነው በተፈጥሮ ምክንያታዊ ስለሆነም ጭምር ነው። የሌላ ሰው ጣልቃ ገብነት የማህበረሰብ ሊሆን ይችላል፣ የእምነት ሊሆን ይችላል፣ የፖለቲካ ተቋማት ሊሆን ይችላል፣ የባህል ሊሆን ይችላል። ጣልቃ ገብነት የማያስፈልገው በራሱ ምክንያታዊ ስለሆነና ለራሱ የሚጠቅመውን ነገር መወሰን ስለሚችል ነው የሚል እምነት ስላለ ነው። So ምክንያታዊነት ከግለሰብ ውሳኔዎች ጋር በቀጥታ ነው የሚያያዘው። So አንድ ግለሰብ ውሳኔ ሲወስን ጥቅሙን የሚያሳድግለትን በፍላጎቱ በነፃነትና በምክንያታዊነት መወሰን ይችላል የሚል አስተሳሰብ ነው። ይሄ ከሳይንስ ጋር እንዴት ነው የሚሄደው የሚለውን ነገር የምንመለከተው ይሆናል። በተለይ ደግሞ ይሄ assumption እንደሆነ neuroscience የሰው ልጅን አእምሮ፣ ውሳኔዎችን እንዴት እንደምንወስን፣ በተለይ ደግሞ አእምሯችንን የሚያጠና ራሱን የቻለ neuroscience የሚባል ሳይንስ አለ። ከዛ ደግሞ behavioral science ደግሞ ውሳኔዎቻችንን ብቻ አይደለም፣ እያንዳንዱ እንቅስቃሴዎቻችንን የሚያጠና ሳይንስ አለ። እና እነዚህ ሳይንሶች ምንድን ነው የሚሉት፣ ሊበራሊዝም ደግሞ ምንድን ነው የሚለውን በንጽጽር እንመለከተዋለን። የሊበራሊዝምን critics ስንመለከት ግን ይሄ ከሶስተኛው principle ጋር በተወሰነ መልኩ ተያያዥ ነው። So ሰው የሚባለው የሚተረጎመው ወይም ደግሞ የሚሳለው አንደኛው ነፃ ነው፣ ሁለተኛ ደግሞ ምክንያታዊ ነው። ሰው ለራሱ የሚጠቅመውን የሚበጀውን ማስላት ይችላል። ከዛ ደግሞ የሚያደርገው ድርጊት ምን ሊያስከትል እንደሚችልም ያውቃል የሰው ልጅ። So ውጤቱ ምንም ይሁን ምን ምክንያታዊ ስለሆነ የሰው ልጅ እኛ ያንን ውጤት እንደዚህ ነው ብለን ትርጉም መስጠት ወይም ደግሞ categorize ማድረግ የለብንም። ይህንን ማድረግ በሶስተኛነት የጠቀስነው ነፃነቱን የሚጋጭ ወይም ደግሞ የሚጋፋ ነው የሚሆነው። ስለዚህ ነፃ እናደርገዋለን። ነፃ ካደረግነው በኋላ መታገል ያለብን፣ መጠየቅ ያለብን የሰው ልጅ ነፃ ሆኗል አይደለም ወይ የሚለውን ነው እንጂ በሚያደርገው ድርጊት የሚመጣው ውጤት ጥፋትም ይሁን ልማት አያገባንም። ምክንያቱም የሰው ልጅ ለራሱ ራሱ ያውቃልና የሚል አስተሳሰብ ነው። So አንድ አብሮ ከዚህ ከ social Darwinism ጋር አብሮ የሚነሳው ምንድን ነው? የሰው ልጅ በዝግመተ ለውጥ ምክንያት እየተሻሻለ እየተለወጠ ይሄዳል ነው አይደለ? ምክንያታዊነቱም እያደገ እየተሻሻለ ይመጣል። ስለዚህ ውሳኔዎቹ የበለጠ እየተሻሻሉ እየተለወጡ ይመጣሉ ይሄ የሚሆነው ደግሞ የሌላ አካል ጣልቃ ገብነት ከሌለበት ነው። የሌላ አካል ጣልቃ ገብነት ካለበት ይሄ evolution ይገታል ነው፣ ወይም ደግሞ ይሄ evolution ሌላ አቅጣጫ ይዛል። ስለዚህ በተቻለ መጠን ነፃ ማድረግ ያስፈልጋል የሚል አለው።
ነፃ ማድረግ
ሌላው ደግሞ ይህንን አስተሳሰብ ወይም ደግሞ ይህንን የሊበራሊዝም መሰረት የሚያቆመው የሰው ልጅ ለእውቀትና ለመረጃ የተፈጠረ ፍጡር ነው፣ ወይም ደግሞ ስሪቱ ለእውቀትና ለመረጃ ጉጉ ያደርገዋል። እያንዳንዱን ውሳኔውን የሚወስነው፣ እያንዳንዱን ድርጊቱን የሚያደርገው እውቀትና መረጃ ላይ ተመርኩዞ ነው። ስለዚህ እውቀትና መረጃ ከቀረበለት ሌላ ነገር አያስፈልገውም ማለት ነው። So ካሉት እውቀቶች ውስጥ ራሱ የራሱን ጥቅም ግምት ውስጥ አስገብቶ መምረጥ ይችላል። ካሉት መረጃ ውስጥም እንደገና የራሱን ጥቅም ግምት ውስጥ አስገብቶ መምረጥና እነዚህን አጣምሮ የተሻለ ውሳኔ መወሰን ይችላል የሚል አስተሳሰብን የያዘ አንድ መሰረት አድርገን ልንወስደው እንችላለን። ይሄ በተወሰነ መልኩ challenge ተደርጓል አንዳንድ ቦታ። So የሰው ልጅ ያን ያክል በሚባለው ደረጃ ፍጹማዊ የሆነ ምክንያታዊ አይደለም። ስለዚህ የተወሰኑ ማሻሻያዎች መደረግ አለባቸው ተብሏል። በሊበራሊዝም አተገባበር ዙሪያ ከምናያቸው ልዩነቶች መካከል የሚፈጠሩት ለዚህ ለምክንያታዊነት የሚሰጥ ቦታ ነው።
ፍጹም ምክንያታዊ አይደለም።
ፍጹም ምክንያታዊ ነው የሚሉ ልክ እንደ አሜሪካን የምናየው አይነት ሊበራሊዝም በቃ ፍጹም ነፃነት ይሆናል። ከዛ ደግሞ በተወሰነ አንዳንድ የአውሮፓ ሀገራት በተለይ ደግሞ ስካንዲኔቪያን አካባቢ በጣም ምክንያታዊ ነው፣ ግን ደግሞ ፍጹም ምክንያታዊ አይደለም። ስለዚህ በተወሰነ መልኩ ሁሉንም ነገርም ደግሞ ለሰው ልጅ መተው የለብንም የሚሉ የአተገባበር ልዩነቶች አሉ። ስለዚህ ይሄ ምክንያታዊነት የሊበራሊዝም ቀለሞች ላይ የሚፈጠሩ ልዩነቶችን ከሚፈጥሩ ነገሮች አንዱ ናቸው። በሌሎቹ principle ኦች ላይ ምንም አይነት ልዩነት የላቸውም። ለምሳሌ ማህበራዊ ዳርዊኒዝም ሁሉም ቦታ ላይ አለ። አሜሪካም ሂድ፣ እዛ ሆንግ ኮንግም ሂድ ታገኘዋለህ ማህበራዊ ዳርዊኒዝምን። ቀጥሎ ነፃነት፣ ግለሰባዊ ነፃነት ታገኘዋለህ፣ የትም ሂድ ታገኘዋለህ። በተወሰነ መልኩ ይሄ ምክንያታዊነት አለ፣ ግን የሚጠቀሙበት dose ግን ከቦታ ቦታ የተለያየ ነው።
እኔ አንዴ እንደዚህ አይነት ሀሳቦች ጋር challenge የሚያደርገኝ አንድ ሀሳብ አለ። የሰው ልጅ ምክንያታዊ ነው ብሎ ከተነሱ እነሱ ሊያስወግዷቸው የሚፈልጓቸውን ስርዓቶች ምክንያታዊ ሆኖ ነው አይደለ? በእነሱ premise ካየነው ወይም በእነሱ መነሻ ሀሳብ ካየነው develop ያደረገው ሃይማኖቶችም ሊሆኑ ይችላሉ፣ ባህሎችም እሴቶችንም እነሱ ሲገረስሷቸው የነበሩትን ማለት ነው። እና እዛ ጋር ሲሆን ያን መቀበል አይፈልጉም። በሆነ ባህል ውስጥ እኮ የሚኖሩ ሰዎችን ሄደህ ለምንድን ነው ይሄን የምታደርጉት ብትላቸው የሆነ ምክንያት ያነሱልሃል። ለዚህ ለዚህ ነው። ያ ምክንያታዊነት ለአንተ ቅቡልነት ሊኖረውም ላይኖረውም ይችላል። ሀታ ሰውነታቸውን የሚጎዱ ወይም የሆነ ምልክት የሚያደርጉ ምናምን ሰዎች ለምንድን ነው እንዲህ የምታደርጉት ብትላቸው ከሆነ ነገር ይከላከለናል ብለው ሁላ ሊነግሩህ ይችላሉ። ይሄን እንደዚህ ማድረጋችን፣ ይሄን መተልተላችን ከሆነ ነገር ይከላከለናል ብሎ rationalize ያደርጋሉ። እና ያው አንዱ መገለጫው ይሄ ብዙ ግጭቶች አሉት በመካከሉ። እና
በዛው ለሱ እንትን ያበጁለታል፣ መውጫ ቀዳዳ ያበጁለታል። ግን ደግሞ በጣም ይሄ መውጫ ቀዳዳው ራሱ በጣም የሚተች ነው። ኋላ ቀር የሚባል ነው። ምንድን ነው፣ የሰው ልጅ በቃ በተፈጥሮ ምክንያታዊ ከሆነ እስከዛሬ የተፈጠሩ የምንላቸው የተዛቡ አስተሳሰቦች ሊሆኑ ይችላሉ፣ አመለካከቶች ሊሆኑ ይችላሉ፣ ተቋማቶች ሊሆኑ ይችላሉ፣ ስርዓቶች፣ እነዚህ ነገሮች ሊፈጠሩ አይችሉም ነበር ሲባሉ no no no፣ የሰው ልጅ ምክንያታዊ ነው።
በእነሱ እይታ
ግን ደግሞ የሰው ልጅ ሁለት አይነት ነው። አንደኛው የእውቀት ብርሃን የደረሰው enlightened የሆነው ማለት ነው። የአብርሆት ዘመን አስተሳሰቦች የደረሰው የሰው ልጅ አለ፣ እሱ ያልደረሰው የሰው ልጅ አለ። ያኛውን የሰው ልጅ ሁለተኛው ክፍል ላይ ያለውን enlightened ያልሆነውን ብርሃን ያልደረሰውን barbaric ነው የሚሉት። ይሄ ሙሉ ሰው ላይ አልደረሰም፣ ገና ዝግመተ ለውጡን አልጨረሰም እና ከእንስሳ ትንሽ ከፍ ብሏል፣ ግን ደግሞ የተሟላ ሰው ላይ አልደረሰም። ስለዚህ በዛ ምክንያት ነው እነዚህ ነገሮች የሚፈጠሩት የሚል ካልተሳሳትኩኝ ጆን ስቱዋርት ሚል ይመስለኛል ይህንን argument የሚያቀርበው። እና በጣም ዘረኛ ይሄ white supremacist ተደርጎ label ም የሚደረግበት አስተሳሰብ ነው። ግን ደግሞ አሁንም ድረስ ይህንን አስተሳሰብ የሚያቀነቅኑ አሉ። ከትራምፕ ጀምረህ የ right wing ፖለቲከኞችን በአጠቃላይ ብትጠይቃቸው የሚያምኑት ይሄ ነው። እኛና ሌላው ዓለም እኩል አይደለንም።
እነሱ
ማለት እኛ ምክንያታዊዎች ነን፣ ለምን እኛ enlightened ነን። እነሱ ግን barbaric የሚባለው ዘመን ከምክንያታዊነት ዘመን ቀድሞ ያለ ዘመን ላይ ነው። So በማህበራዊ ዝግመተ ለውጥ መሰረት ገና እዛ stage ላይ ናቸው ያሉት። እነሱ ናቸው ያንን ስርዓት የሚፈጥሩት። ይሄ የተዛባ ስርዓት የምንለው ወይም እነሱ የሚሉት የተዛባ የሚሉት።
ስለዚህ እነዚህ barbaric የሚሏቸው ማህበረሰቦች የሚያመጧቸው ሀሳቦች የሀሳብ ገበያ ውስጥ እንዲገቡ አይፈቀድላቸውም።
አይደሉም፣ የሉምም ነው ጭምር። አሁን የሊበራሊዝም እኮ ከሚያስቁ ነገሮች መካከል አንዱ በቃ የሰው ልጅ ግለሰብ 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 ይላል አይደለ? ከዛ ደግሞ ከፍተህ ስትገባ ደግሞ ግለሰብን ይበትነዋል። እንደዚህ ነጭ ነጭም ሆኖ የምዕራቡን እውቀት፣ እምነት የመሳሰሉትን የሚከተል፣ ከዛ ደግሞ ጥቁር፣ ከዛ ይህንን ግን በቀለም አይደለም እንትን የሚሉት የሚገልጹት። ነጭና ጥቁር ካልከው በቃ ፊት ለፊት የሚታይ ዘረኝነት ይሆናል። በምንድን ነው የሚገልጹት? Enlightened የሆነ ብርሃን የደረሰውና ብርሃን ያልደረሰው በሚል ማለት ነው። So እያንዳንዱ ነገር ከፊት ለፊት ከሚታየው ጀርባ ከፍተህ ስትገባ ደግሞ የምታገኘው ነገር በፍጹም የተለየና ተቃራኒ ሆኖ ታገኘዋለህ።
በጣም ጥሩ ነው ያነሳነው ይህን ሀሳብ። ያው ሰፊ ሰዓት ይፈልጋል በእርግጥ፣ በኋላ ላይ ግን በተለይ ትችቶቹ ላይ በደንብ የምናነሳው ይመስለኛል። ከምክንያታዊነት ጋር ተያይዞ ብዙ ጥያቄዎች ሊነሱ ይችላሉ። ለዛሬው ግን ይህን ያህል እንደ መሰረት ካነሳነው ተመልካቾቻችን እንደ መሰረት የሚገነዘቡት ይመስለኛል። እና ወደ አራተኛው መሰረት እንሂድና አራተኛው ፍትህ ነው። ያው ፍትህ ሁሉም ቦታ ላይ ያው እንግዲህ ሌላ የሆነች ሁሉም የኔ ነች የሚላት ነችና ሌላ የማን እንደሆነች እንግዲህ የሚያውቀው እሱ ጋር የሆነችው ነው ዋናው። እና ፍትህ ስንል በሊበራሊዝም መሰረቶች ውስጥ ሲካተት የሊበራሊዝም ፍትህ ምን አይነት ነው? እውን ከኢስላማዊ የፍትህ concept ጋር ተመሳሳይ ነው? በምን መልኩ ነው እስቲ የሚቃኘው በሊበራሊዝም?
በጣም አሪፍ። እንደው የኢስላማዊ የፍትህ ጽንሰ ሀሳብ በጣም ሩቅ፣ በጣም ideal ስለሆነ even እሱን ሳናነሳ ምናልባት በሌላ ፕሮግራም እናነሳዋለን። እንዲሁ የሊበራሊዝም የፍትህ ጽንሰ ሀሳብ ምንድን ነው? በገቢር ደግሞ በተጨባጭ ደግሞ እንዴት ነው እየተተገበረ ያለው የሚለውን ነገር እንየው። Normally ፍትህን ትርጉም ይሰጡታል፣ ቀጥተኛ የሆነ ትርጉም ይሰጡታል። እና ምንድን ነው በጥቅሉ ሲተረጎም ፍትህ ማለት አንድ ሰው የሚገባውን ማግኘት። ይሄ የሚገባው ነገር ጥቅም ሊሆን ይችላል፣ ክፍያ ሊሆን ይችላል፣ ቅጣትም ሊሆን ይችላል። እነዚህን ነገሮች በአግባቡ ሲያገኝ ፍትህ ይባላል። ይሄ ጥቅል ትርጉሙ። ከዛ ደግሞ ፍትህን ለሁለት ይከፍሉታል፣ ህጋዊና ማህበራዊ ፍትህ የሚባል። ህጋዊ የሚባለው የሰው ልጅን ጥቅም ለማስጠበቅ ተብሎ የተቋቋሙ ተቋማት አሉ። ከነዛ ተቋማት የሚገባውን ነገር ማግኘት፣ ጥቅምም ሊሆን ይችላል፣ ቅጣትም ሊሆን ይችላል። እነዚህን ነገር ማግኘት። ማህበራዊ ፍትህ የምንለው ደግሞ በማህበረሰብ ምንም አይነት መገለል ሳይደርስበት፣ ምንም አይነት ጫና ሳይደርስበት፣ ከዛ ውጭ የማህበረሰቡ ሀብት የሚባሉ ነገሮች ላይ እኩል ተጠቃሚ የሚሆንበት መድረክን ማመቻቸት ያንን የሚያመለክት ይሆናል። ነገር ግን በተግባር ሲገለጽ፣ ይሄ philosophy ው ነው። በተግባር ሲገለጽ፣ በተቋማት ውስጥ ሲተገበር ግን ፍትህ ምን መልክ አለው፣ በተለይ ደግሞ በ liberal context እና ምህዳር ውስጥ የሚለውን ማየት አስፈላጊ ነው። መነሻው ምንድን ነው? ፍትህ የሚባለው እሳቤ አንደኛ ሁሉም አስተሳሰብ ላይ መርሳት የሌለብን ማህበራዊ ዝግመተ ለውጥ የሚባል አስተሳሰብ አለ። አንደኛው በቃ ምድር የውድድር ሜዳ ነች። Okay። ሁለተኛው ግለሰቦች ነፃ ናቸው፣ ምክንያታዊ ናቸው። ከዛ ሌላ ፍትህ የሚባለውን ነገር ለመረዳትና ለመተርጎም ሲባል የሚመጣ ግለሰቦች እኩል ናቸው የሚል አስተሳሰብ አለ። ከዚህ ግለሰቦች ነፃ ናቸው፣ ምክንያታዊ ናቸው፣ እኩል ናቸው። ስለዚህ
ግን እዚች ጋር እኩል ናቸው ላይ ማን ነው እኩል ማለት?
ያ ቅድም የጠቀስነው ግለሰቦች ማለት ነው።
Enlightened የሆኑት ናቸው።
የሆኑት ማለት ነው።
እንደውም አንድ አብርሃም ሊንከን ጥቁሮችና ሴቶች የሶስት አምስተኛ ናቸው የሰው የሚል አንድ ንግግር አለ ይመስለኛል።
ብዙ አባባሎች አሉ። እንደውም I think Animal Farm የሚለው የጆርጅ ኦርዌል መጽሐፍ የበለጠ ይገልጸዋል ይመስለኛል የዚህን የፍትህና የእኩልነት አስተሳሰብ። ሁሉም እንስሳቶች እኩል ናቸው፣ አንዳንድ እንስሳቶች ግን የበለጠ እኩል ናቸው። በእኩልነት ውስጥም ደረጃ አለ ማለት ነው። የሆኑ እንትኖች የበለጠ እኩል ይሆናሉ። ነገር ግን የፍትህ እሳቤው okay assumption አለው፣ ሰዎች እኩል ናቸው የሚል እምነት አለው። እዚህ ላይ ይመሰረትና ፍትህ ማለት ታዲያ ምን ማለት ነው ወደ ተግባር ሲቀየር የሚለውን ነገር፣ ፍትህ ማለት ለሰው ልጆች እኩል እድል መፍጠር ነው። በቃ ሜዳውን ታስተካክላለህ። አንድ እግር ያለውም ሁለት እግር ያለውም እዚህ ሜዳ ላይ እንደፈለገ ይሩጥ። ለምን? ምድር የትግል ሜዳ ነች። ከዛ ውጪ ለአንድ እግር ላለው የተለየ ነገር ልደልድልለት ሁለት እግር ያለውን ቆይ ቀስ ብለህ ጀምር ልበለው የሚባል ነገር የለም። So የፍትህ ጽንሰ ሀሳቢው ምንድን ነው? ለሁሉም እኩል እድል መፍጠር። በዚህ እኩል እድል ውስጥ የሚገኘው ውጤት እኩልነት ባያመጣም አያገባንም ነው። እንደውም እኩልነት እንዲያመጣም አይጠበቅም ነው። So ሜዳውን ትፈጥራለህ፣ እኩል ሜዳ ታደርጋለህ። አንዱ ሀብታም ይሆናል፣ አንዱ ድሃ ይሆናል። አያገባንም፣ በቃ ሊሆንም ይችላል። ለምን? ማህበራዊ ዝግመተ ለውጥ ተመልሶ እዛ ውስጥ እንትን ይላል። ስለዚህ የፍትህ ጽንሰ እሳቤው በጣምም ሊበራሊዝም የሚተችበት ይሄ የፍትህ እሳቤው ነው። ምንድን ነው? ፍትህ ማለት እኩል ሜዳ ማመቻቸት፣ እኩል እድል መስጠት እንጂ ወይም ደግሞ meritocracy የሚለው ቃል የበለጠ ይገልጿል። እሱን ማደላደል እንጂ ውጤቱን እኩል ማድረግ ማለት አይደለም። ስለዚህ መወዳደሪያ
ውጤቱ ላይ የተሻለ ነገር እንዲመጣ አይደለም።
ውጤቱ የተሻለ እንዲመጣ አይደለም። አሁን ከእስልምና ጋር ያለው መሰረታዊ የፍትህ ልዩነት እስልምና የሚጨነቀው መንገዱ ላይ ብቻ አይደለም፣ ውጤቱም እኩልነት የሚያመጣ መሆን አለበት። እኩልነት እንዲያመጡ ነው እኮ ሀብትን ከአንዱ ወስዶ ወደ ሌላው ማከፋፈል፣ ፍርድን አንዱን በድሎ አንዱን የሚገባውን ቅጣት መስጠት የመሳሰሉትን ነገሮች የሚያመጣው እኩልነት ውጤቱም እኩል እንዲሆን ነው። በሊበራሊዝም የእኩልነት እሳቤ ውስጥ ግን ይሄ አይደለም ያለው። ሜዳውን እኩል ታደላድላለህ፣ ከዛ ውጭ ግን ይታገላሉ፣ ውጤቱ ምንም ይሁን ምንም ትቀበለዋለህ ማለት ነው። So እኩልነት ማለት በሊበራሊዝም እሳቤ እኩል እድል መስጠት እንጂ እኩል እንዲሆኑ ማድረግ ማለት አይደለም። በዚህ መልኩ ልንረዳው እንችላለን። So በዋናነት ውጤቱ ላይ ትኩረት አያደርግም፣ ስለ ውጤቱ አያገባውም ማለት ነው። መጫወቻ ሜዳውን ማስተካከል ነው። So ማየት የተሳነውና አይን ያለው ሰው እኩል ነው treat የሚደረጉት። ከዚህ በፊት በተለያየ መንገድ ሲጨቆን ሲበዘበዝ የነበረና ከዚህ በፊት ሲበዘብዝ ሲጨቁን የነበረ እኩል ነው treat የሚደረጉት።
ምናልባት እዚህ ጋር አንድ ማንሳት የምፈልገው ጥያቄ ፍጹም የሆነ ፍትህ ምድር ላይ አለ ብሎ ያምናል? ለምሳሌ ልናነሳ እንችላለን። ከ10 ዓመት በፊት ይመስለኛል ኖርዌይ ላይ አንድ ሰውዬ mass shooting ብዙ ሰዎችን መትቶ ነበር እና ወደ ኋላ መለስ ብለን ስናይ በሚሊዮኖች በሺዎች ሰዎችን የቀጠፉ ሰዎች አሉ እና ከነገራቶች ከተፈጸሙት በኋላ ፍትህ በዚህ ህሳቤ ውስጥ እንዴት ነው የሚዳኘው? ለምሳሌ opportunity ን ከማመቻቸት አኳያ okay፣ ያው ሁሉም ሰው ያለበትን እንዳለበት ሆኖ እኩል የሆነ ሜዳ ላይ ማመቻቸት ነው ብለዋል እና ከነገራቶች ከተከሰቱ በኋላ ለዛ ማካካሻ ወይም ደግሞ ፍትህን ከማስፈን አኳያስ የሚሉት ነገር አለ? ምናልባት እዚህ ውስጥ ስላላገኘሁት ነው። ለምሳሌ ያን ሰውዬ በ liberal democratic በሆኑ ሀገራት የሞት ፍርድ ራሱ የለም። በጣም ይሄን እንደ ጭካኔና እንደ አረመናዊነት ነው የሚያዩት እና አንድ እንደውም የኤሮፓ ዩኒየን አገር ለመሆን capital punishment መኖር የለበትም እና ያ ሰውዬ ለምሳሌ እድሜ ልክ ነው የተፈረደበት፣ 90 ምናምን ሰዎችን ግን almost ገሏል እና በጣም በጣም የሚኮራበት ተግባሩ እንደሆነ ምናምን ነው ከዛ በኋላ ራሱ ሲያወራ የነበረው እና ግን maximum ሊደረግ የሚችለው እድሜ ልክ እስራት ነው እና እንዴት ነው ይሄንስ?
I think ይህንን አንድ ራሱን በቻለ ሙሉ ፕሮግራም ስለምናየው ነካክተነው ከምናልፍ ይሄ የፍትህ ጽንሰ ሀሳብ በተቋማት ውስጥ እንዴት ነው የሚንጸባረቅ የሚለውን ነገር በጣም ብዙ እንትኖች አሉት እና ራሱን በቻለ ፕሮግራም ብናየው የተሻለ ይመስለኛል።
ጀዛክላ ኸይር። ውድና የተከበራችሁ ተመልካቾቻችን፣ እንግዲህ ከአፍታ እረፍት በኋላ ስንመለስ ያው እያነሳሳን የምንገኘው የሰባቱን የሊበራሊዝም መሰረቶች ነውና ቀሪዎቹን መሰረቶች በሚኖረን ሰዓት ለማንሳት እንሞክራለን። ከአፍታ እረፍት በኋላ ስንመጣ በቀጣይ በአምስተኛው በነፃ ገበያ በሚለው የሰባቱ የሊበራሊዝም መሰረቶች ከሆነው አንዱ ላይ የምንነሳ ይሆናል። ሳትርቁ ጠብቁን። ውድና የተከበራችሁ ተመልካቾቻችን ከአፍታ እረፍት በኋላ ተመልሰን መጥተናል። እንግዲህ አራት የሚሆኑ የሊበራሊዝም መሰረቶችን አይተናል። አሁን ደግሞ አምስተኛውን ነው የምናነሳውና አምስተኛው ነፃ ገበያ ነው፣ free market የምንለው። ይህም አንዱ የሊበራሊዝም ወይም በሌላ አጠራሩ ካፒታሊዝም ይባላል እና መገለጫው መሆኑ ይታወቃል እና ያው መሰረቱም ሆኖ መጥቷል እና በምን አውድ ነው ይሄኛውስ ደግሞ መሰረት የሆነው ነፃ ገበያ? እስቲ እሱን ደግሞ እናነሳስ።
አዎ፣ ነፃ ገበያ የሊበራሊዝም ዋና ከሚባሉ መሰረቶች መካከል ነው። መጀመሪያ ላይም ስናነሳ እንደነበረው፣ በባለፈው ፕሮግራም ላይ ስናነሳ እንደነበረውም ሶስት መሰረታዊ የሚባሉ ሊበራሊዝም ሊመልሳቸው የተነሳ ጥያቄዎች መካከል አንዱ ኢኮኖሚያዊ ጉዳይ ነው እና ያንን ኢኮኖሚያዊ ነፃነት አለመኖርን ለመመለስ ወይም ደግሞ የተመለሰበት መንገድ ምላሽ አድርገን ልንወስደው እንችላለን። ግን ነፃ ገበያን ለመረዳት ገበያን መረዳት ያስፈልጋል እና በቀላል አገላለጽ ገበያን እንተርጉመውና ከዛ ነፃ ገበያ ስንል ደግሞ ምን ማለታችን ነው ወይም ደግሞ ነፃ ገበያ ሲሉን ምን እያሉ ነው የሚለውን ነገር እንመልከተው። ነፃ ገበያን በቀላል ብንመለከተው አንድ ቤተሰብ እዚህ ጋር አለ፣ አንድ ግለሰብ or ቤተሰብ እዚህ ጋር አለ ብለን ብናስብ እዚህ ጋር ደግሞ አንድ አምራች አለ። ገበሬ ሊሆን ይችላል ወይ ድርጅት ሊሆን ይችላል፣ የመሳሰሉት ነገሮች። በሁለቱ መካከል መስተጋብር አለ። ምን አይነት መስተጋብር አለ? ይሄ አምራቹ ከዚህ ከቤተሰብ ወይም ደግሞ ከዚህ ግለሰብ የሚፈልገው ነገር አለ። አንደኛው ምን ይፈልጋል? ይህንን ስራውን ለመስራት ጉልበት ይፈልጋል፣ መሬት ይፈልጋል፣ ገንዘብ ይፈልጋል፣ እውቀት ይፈልጋል፣ የመሳሰሉትን ነገሮች። ስለዚህ እነዚህን ይጠቀማል ማለት ነው። ግብአት አድርጎ ይጠቀማል። የሆነ ምርት ለማምረት ፋብሪካ ውስጥ ሊሆን ይችላል ወይ ደግሞ እርሻ ቦታ ላይ ሊሆን ይችላል። ያንን ምርት ለማምረት በምርት ሂደት ውስጥ የሚጠቀማቸውን ነገሮች ከዚህ ከቤተሰብ ወይም ደግሞ ከግለሰብ ነው የሚያገኘው። ለምሳሌ ጉልበት ሰራተኛ ቢፈልግ የሚቀጥረው ከዚህ ነው።
ከዚህ ነው።
ስለዚህ ሁለቱ የሚገናኙበት አንድ ገበያ አለ ማለት ነው። ይሄ ገበያ factors market ይባላል፣ ወይም ደግሞ የስልተ ምርት ገበያ ማለት ነው። ይሄ ምን ማለት ነው? ግለሰቦች ያላቸውን ነገር የሚሸጡበት፣ ለምሳሌ ጉልበት ካለው ጉልበቱን፣ እውቀት ካለው እውቀቱን፣ መሬት ካለው ሀብት ካለው መሬቱን የሚሸጥበት፣ የሚያከራይበት የመሳሰለው ገበያ ነው። ከዛ ይሄ እነዚህን ስልተ ምርቶች ተጠቅሞ ምርትና አገልግሎትን ያመርታል። የሆነ ነገር አመረተ፣ ስንዴ አመረተ፣ ዱቄት አመረተ፣ ወይ ደግሞ ዳቦ አመረተ እንበል። ስለዚህ ምንድን ነው መሸጥ ይፈልጋል። የሚሸጠው ለማን ነው? ለዚሁ ለግለሰብ ነው። ስለዚህ ሁለቱ ደግሞ የሚገናኙበት አሁን ሌላ ገበያ ተፈጠረ ማለት ነው። ይሄኛው ያመረተውን በዚህ በኩል ቤተሰብ ያለውን ንብረት የሚሸጥበት አንድ ገበያ ተፈጥሯል። በዚህ በኩል ደግሞ አምራቹ ተቋም ወይም ደግሞ ድርጅት፣ የቢዝነስ ተቋም ያመረተውን ምርትና አገልግሎት የሚሸጥበት፣ ይሄ product market ይባላል። ምርትና አገልግሎቶች የሚሰጡበት የዚህ ሙሉ ምስል ገበያ ይፈጥራል። ግን ገበያ ላይ ያሉ ተዋናኝ እነዚህ ሁለቱ ብቻ አይደሉም። ገበያ ላይ ማን ይገባል? መንግስት፣ ከዛ ደግሞ የፋይናንስ ተቋማት ይገባሉ። ይሄኛው በሁሉም ጽንሰ ሀሳቡ ላይ ግለሰብን መሰረት ያደረገ ነው የሚባለው ለዛ ነው። ማህበረሰብ እያለ አይደለም ነፃ ገበያን assume የሚያደርገው። ግለሰብ በጣም ከፍ ካለ household ነው፣ ቤተሰብ ብሎ ነው የሚያስበው። ስለዚህ አሁን ቤተሰብና ገበያው የሚኖራቸው መስተጋብር እንደዚህ ቀጥተኛ ብቻ አይደለም፣ እየሰፋ ይሄዳል። ስለዚህ ይህን እየሰፋ ሲሄድ efficiency ወይም ደግሞ ውጤታማነትን ለመፍጠር የሚያገለግሉ ተቋማት አሉ። እነዚህ ተቋማት አንደኛ የመንግስት ተቋም ነው፣ መንግስት ነው። ምን ያደርጋል? ከዚህ ተቋም ግብር ይሰበስባል። ግብር ሰብስቦ መሰረተ ልማት ምናምን ይገነባል። ከዛ እንደገና ለዚህ ለቤተሰብ ደግሞ የሚያስፈልጉትን ነገሮች በተለያየ መንገድ ያሟላል። ሌላኛው ደግሞ የፋይናንስ ተቋማት ናቸው። የፋይናንስ ተቋማት ድርጅቱም ሆነ ግለሰቡ ትርፍ ብር ይኖራቸዋል፣ ትርፍ ካፒታል ይኖራቸዋል እና ያንን ያስቀምጡበታል። አንድ ሁለተኛው ደግሞ ብር የሚያስፈልገው አካል ይኖራል፣ ሊሰራበት የሚፈልግ አካል ይኖራል። ስለዚህ ትርፍ ብር ያለውን አካል ብሩን ሰብስበው ትርፍ ብር ወደ ሌለው ሊሰራበት ወደሚፈልገው የሚያዘዋውሩ ተቋማት አሉ ማለት ነው። So ይሄ finance market ይባላል ማለት ነው። ስለዚህ ሶስት market ተፈጠረ ማለት ነው። የስልተ ምርት ገበያ የምንለው፣ factor market የምንለው፣ ከዛ የፋይናንስ ገበያ ገንዘባችንን የምናስቀምጥበት የምንበዳደርበት የፋይናንስ market፣ ባንኮች፣ እቁብ፣ ብድር ምናምን የመሳሰሉት ነገሮች ያሉበት፣ ከዛ product market መርካቶ የምንለው እቃ፣ ምርት፣ አገልግሎት የሚሸጥበት፣ የዚህ ድምር ውጤት ነው ገበያ የሚባለው። So ሊበራሊዝም ገበያን እንዴት ነው የሚረዳው? ሊበራሊዝም ገበያን የሚረዳው ሰዎች የሆኑ ፍላጎታቸውን ለማሟላትና ለማሳካት የፈጠሩት ተቋም ወይም ኤጀንሲ አድርጎ አይደለም የሚረዳው። ልክ እንደኔና እንዳንተ በተፈጥሮ የተገኘ አድርጎ ነው የሚረዳው። ስለዚህ ገበያን ሊበራሊዝም ልክ እንደኔና እንዳንተ ነው treat የሚያደርገው። So ለእኔና ለአንተ የሰጠውን ነፃነትን ለገበያም ይሰጣል። ለእኔና ለአንተ የሰጠውን ምክንያታዊነትን ለገበያም ይሰጣል። So ነፃ ገበያ ሲባል ገበያን ልክ እንደኔ treat ያደርገውና ማንም ጣልቃ ሊገባበት የማይችል system ወይም ደግሞ ስርዓት ነው ብሎ ያስባል ማለት ነው። ከዛ በተጨማሪ ምክንያታዊ ነው ብሎ ያስባል። ገበያ ምክንያታዊ ነው ብሎ ማለት ነው ችግር ቢገጥመው ችግሩን ራሱ ማስተካከል ይችላል። ከዛ ውጪ ደግሞ በራሱ ውጤታማ ነው። በቃ ማንም ጣልቃ ሳይገባበት ፍላጎት አለ በዚህ በኩል፣ በዚህ በኩል አቅርቦት አለ። ፍላጎትና አቅርቦትን እያመጣጠነ equilibrium እየፈጠረ እያመጣጠነ መጓዝ ይችላል ማለት ነው። So በተቻለ መጠን ገበያ ውስጥ መንግስትም ይሁን ማህበራዊ ተቋማትም ይሁን ማንም ይሁን ጣልቃ መግባት የለበትም ይላል። So ገበያን ልክ እንደ አንድ የ bureaucratic ተቋም አይደለም የሚያየው። ልክ እንደ ፍርድ ቤት፣ ልክ እንደ ቀበሌ ምናምን አይደለም የሚያየው። ልክ እንደ ግለሰብ የራሱ የሆነ ማንነት identity እንዳለው አድርጎ ነው የሚመለከተው። እና ለምሳሌ ፍርድ ቤትን ግለሰቦች የሆነ ፍላጎታቸውን ለማሟላት የመሰረቱት ተቋም ነው። ስለዚህ የሰው ልጅን የሚያገለግል ነው። ኤጀንሲ አለ እዚህ ውስጥ ማለት ነው። የሰው ልጅን ፍላጎት የሚያሟላ ነገር አለ ማለት ነው። ገበያ ግን እንደዛ አይደለም። ውስጡ ኤጀንሲ የለውም ብሎ assume ያደርጋል ማለት ነው። ከዛ ውጪ ገበያ ላይ ያሉ ተዋናኞች እኔ እናንተ ነን አይደለ? እኔ እናንተን ደግሞ ምን ብሎ ተርጉመናል? ምክንያታዊ ነን፣ ነፃ ነን፣ ራስ ወዳድ ነን ብሎናል። So ህጉን የሚወስኑት ገበያ ውስጥ ያለውን መጫወቻ ህጎች የሚወስኑት ሌሎች አካላት ሳይሆን እነዚህ የግለሰብ ባህሪያቶች ናቸው። ስለዚህ እነዚህ በተፈጥሮ ያሉ የግለሰብ ባህሪያቶች ገበያው በአግባቡ እንዲሰራ፣ በአግባቡ ተግባሩን እንዲተገብር፣ ውጤታማ እንዲሆን ያደርጉታል የሚል እሳቤ አለ ማለት ነው። So ለነጋዴው የማቅረብ ነፃነት፣ ለሸማቹ የመግዛት ነፃነት ይሰጠዋል በንድፈ ሀሳብ ደረጃ። ለምሳሌ okay ለነጋዴው የማምረት ነፃነት ሰጥቶታል እንበል፣ ለሸማቹ ግን የመምረጥ ነፃነት ሰጥቶታል ወይ ብለህ ስትጠይቅ የምታገኛቸው ጥያቄዎች አሉ። ለምሳሌ አንድ አምራች ነው ያለው ገበያ ላይ። ስለዚህ አንድ ብርጭቆ ነው የቀረበልህ። ስለዚህ ነፃነት አለህ፣ መምረጥ ትችልሃል ማለት ነው የቀረበልህ አንድ አገልግሎት ከሆነ። እንደዚህ እየተባሉ የሚነሱ ጥያቄዎች አሉ። ግን በግርድፉ ለነጋዴው ለሸማቹም ነፃነትን የሚሰጥ ይህንን የመሰለ አስተሳሰብ አለ ማለት ነው ከነፃ ገበያ ጋር ተያይዞ። ሌላውና important ኡ ነገር ግን ከነፃ ገበያ ጋር ተያይዞ ገበያ ሁሉንም ለሰው ልጅ የሚያስፈልጉትን ነገሮች ማቅረብ ይችላል፣ ፍትህን ጨምሮ። ፍትህን የሚያቀርበው ገበያ ነው። ሕክምና፣ ትምህርት፣ እውቀት፣ ሁሉንም ነገር የሚያቀርበው ገበያ ነው። ስለዚህ መንግስት የሚባለው አካል ምንም ነገር ማቅረብ የለበትም፣ በቃ መግባት የለበትም። በቃ ይሄ የገበያው ስርዓት እንዳይናጋ የመጠበቅ ኃላፊነት፣ የመመልከት ኃላፊነት ነው እንጂ ያለበት ሁሉንም ነገር security ጥበቃ ብትለው፣ ሰላምና ደህንነት ብትለው የመሳሰሉትን ማቅረብ ያለበት ገበያው ነው።
ለዚህ ነው ማለት ነው አብዛኛውን ጊዜ privatization ላይ በጣም ግፊት የሚያደርጉት።
አዎ፣ በቃ ዋነኛ አሁን ልክ ለዋነኛ አቂዳ ብለን ያነሳነው ማህበራዊ ዝግመተ ለውጥ እንደሆነው ሁላ ይሄኛውም ብዙ ሀገራት ላይ፣ ሁሉም ሀገራት ላይ አይደለም። ምክንያቱም በመሀል ያጋጠሟቸው ይህንን መንገድ በመከተላቸው ያጋጠሟቸው challenge ኦች አሉና በነዛ challenge ኦች ተምረው ይሄ መንገድ በሚባለው ደረጃ፣ ነፃ ገበያ በሚባለው ደረጃ efficient አይደለም፣ የሰው ልጅ ጣልቃ ገብነትን ይፈልጋል፣ በራሱ የሚሰራ አይደለም ብለው ይሄ welfare economies የምንላቸው ሀገራት የመረጡት ሌላ መንገድ አለ። ከዛ ውጭ ያሉት በተለይ ደግሞ አሜሪካ ሙሉ ለሙሉ አሁንም ነፃ ገበያ ነው። ሁሉንም ነገር ገበያ ነው ማቅረብ ያለበት። አንድ በ1920 አካባቢ የገጠማቸው አንድ challenge ነበር። ለምሳሌ መብራትን ማቅረብ ያለበት ገበያ ነው ተባለ። ስለዚህ ለ private sector ተተወ፣ ወይም ደግሞ ለግል ሴክተሩ ተተወ። Private sector ኡ ደግሞ ምንድን ነው የሚያስበው? ትርፉን ነው አይደል የሚያስበው። ስለዚህ መብራት የት ነው የሚያስገባው? ከተማ። ገጠር አንደኛ መሰረተ ልማት ለመዘርጋት ብዙ ወጪ ያወጣል። ገጠር ሰው ተራርቆ አይደለም የሚኖረው። ሁለተኛ የመክፈል አቅምም የለውም፣ ብዙ አይጠቀምም መብራት። ስለዚህ አዋጭ አይደለም። ስለዚህ የገጠሩን አካባቢ ተወው። ስለዚህ ምን ይደረግ? ስለዚህ መንግስት intervene ማድረግ ነበረበት። አንድ ስሙን ረሳሁት፣ ፊላደልፊያ state እንትን ነው፣ mayor ነው፣ ከንቲባ ነው። No, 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 no፣ ይሄ ነገርማ flaw አለበት፣ ቀዳዳ አለበት፣ እንደዚህ ሊሆን አይችልም። ስለዚህ ምን እናድርግ አለ። እሱም እኛ ጣልቃ እንግባና አገልግሎት እናቅርብ ሳይሆን እንግዛውና ከግለሰብ ሴክተሩ እኛ ገዝተን እኛ ከፍለነው መንግስት ከፍሎ ለገጠሩ ማህበረሰብ እናከፋፍል እናድርሰው። ስለዚህ መድኃኒት ሊሆን ይችላል፣ የሚያመርት አካል መንግስት መወሰን የለበትም ወይም ደግሞ ማምረት የለበትም። በቃ ሰው መድኃኒት ስለሚያስፈልግ ነጋዴ አውቆ ፍላጎት እንዳለ አውቆ የመድኃኒት ቤት ይከፍታል። ሕክምና መንግስት መግባት የለበትም። ሰው አውቆ by the way ከሕክምና ጋር በተያያዘ በጣም የሞተ የሚባል የጤና ሽፋንና የጤና ስርዓት አለባቸው የሚባሉት በጣም ሊበራል የሆኑ ሀገራቶች ናቸው። ለምን? ሕክምናው ሙሉ ለሙሉ ለማን ነው የሚተወው?
ለግሉ ሴክተር
ለግሉ ሴክተር ነው። የግሉ ሴክተር ደግሞ ትርፉን maximize ማድረግ ነው የሚፈልገው። ይቆልልብሃል እንትን። ስለዚህ የታመመ ሰው አይሄድም ሐኪም ቤት አይሄድም። ወይ በኢንሹራንስ ነው። ኢንሹራንስ ራሱ ክፍያው ከፍተኛ ነው። ካልሆነ ደግሞ ያለው አማራጭ ቤት ውስጥ ሆኖ ራሱን treat ማድረግ ነው። መድኃኒቶችን ምናምን ያለ አግባብ ይጠቀማል ማለት ነው። ይሄ ሁሉም አገልግሎት በገበያ መቅረብ አለበት የሚለው በጣም ድንበር አልፎ ምን ላይ ይገባል መሰለ? ሞራል፣ አንድን ነገር መጥፎና ጥሩ ብሎ የሚበይነውም ራሱ ገበያ ነው። አንድ ነገር ከተሸጠ፣ ዋጋ ካወጣ፣ ሰዎች ከፈለጉትና ከገዙት ጥሩ ነው። ይሄ ውጤቱ ሰዎች ተጠቅሞት የሚያመጣው ውጤት ሳይሆን ሰዎች መፈለጋቸው፣ ያንን ነገር መፈለጋቸው ብቻ ነው የሚታየው። ስለዚህ አሁን ለምሳሌ የ military ኢንዱስትሪውን ብትመለከተው በቃ የሰው ልጅን የሚያጠፋ ውስብስብ የሆነ መሳሪያ ለማምረት በቃ በየቀኑ አዳዲስ ነገሮችን ለመፍጠር ምናምን ይለፋል። የሰው ልጅን ሕይወት የሚያሻሽሉ ነገሮችን ለመፍጠር ከሚደረገው ልፋት በላይ የሰው ልጅን ለመግደልና ለማጥፋት የሚደረገው ልፋት በጣም ይበልጣል። የሁለቱን በጀት ብታነጻጽረው በጣም hugely hugely different ነው። ለምንድን ነው? በቃ ልክ ነው የሚባል ነገር የለም። በቃ ገበያው ከፈለገው፣ ገዢ ካለ፣ ፍላጎት ካለ እሱ ነው ልክ ነው፣ አንድን ነገር ልክ ነው ብሎ determine የሚያደርገው የሚል አለ ማለት ነው።
እዚህ ጋር ግን ስታነሳ እንደውም አሁን military ራሱ በጣም privatize እየተደረገ ነው። አሁን በቅርቡ የምንሰማቸው እነ ዋግነር እና የመሳሰሉ ቅጥር ነፍሰ ገዳይ team ኦች አሁን act እያደረጉ ነው። ከዚሁ ጋር ደግሞ በተያያዘ አንድ ማንሳት ፈልጌው የነበረው ከ privatization ጋር በተያያዘ ማለት ነው እና ሰዎች ላይ አሁን የሚደርሱ፣ አሁን እንዳልኩ ይሄ የ military ውም እንዳለ ሆኖ ገበያው ነው ጥሩና መጥፎን የሚለየው ባልከው ላይ የሚቀርቡ የሱስ አሁን addictive የሆኑ ነገራቶች አሉ። አሁን አሜሪካም ላይ ስንሄድ ትልቅ በጣም ማህበራዊ ቀውስ የሚፈጥሩ drug ኦች legal ተደርገዋል በብዙ state ኦች ላይ። ቅድም ስታነሳ በጣም ያቃጨለብኝ ለምሳሌ ፖርኖግራፊ ራሱ ገበያ ስላለው፣ ስለዚህ እኔ በጣም ጥያቄ ፈጥሮብኝ ነበር እና እንዴት ነው የሞራል እንትን ራሱ ገበያ ውስጥ እንዴት ልናገኘው እንችላለን?
መጥፎ ነው አይባልም።
ግን ስታነሳው ቀድሞ የመጣልኝ እሱ ነው እና አንድ justify የሚደረገው አሁን multi billion industry ነው የሚባለው። Almost በጣም ፍላጎት አለ። ሰዎችን emotionally አስገድዶ እንትን የሚላቸው አይነት ነገር ነው ያለው እና በጣም over dopamine የሆነ እንትን ነው እና እነዚህም ነገራቶች በዚሁ ነው justify የሚደረጉት ማለት ነው።
በቃ ቅድም እንደገለጽነው ልክ ከማህበራዊ ዝግመተ ለውጥ እኩል የሊበራሊዝም አቂዳ ብለን የምናነሳው ይሄ ነው። ሁሉንም ነገር መወሰን ያለበት ገበያ ነው። እንደውም ቅድም ከዚህ ከ security ጋር በተያያዘ ያነሳኸው አንድ አሜሪካ ለትምህርት ሂዶ የመጣ አንድ ጓደኛ ያጫወተኝ የገጠመውን ነገር፣ ቤት ውስጥ የሆነ ድምፅ ምናምን ይሰማና የሆነ ነገር ስለተጠራጠረ 911 ይደውላል። በቃ ፖሊስ ጋር ምናምን ማለት ነው። Just ሀገሩ መስሎት ነው። እና ከዛ ሲመጣ አምቡላንስ፣ የእሳት አደጋ፣ የሕክምና አምቡላንስ፣ በቃ ክፍለ ጦር የሚያክል ምናምን ፖሊስ መጣ ምናምን፣ በጣም ደነገጠ ምናምን። ያረፈበት ቤት ያሉ ሰዎች ጋር ደወለ። እንደዚህ እንደዚህ እኮ አድርጌ ምናምን፣ እነሱ ደነገጡ። እንዴት ደወልክ? ለምን ደወልክ? ምናምን ነገር እና በኋላ ላይ ከወር በኋላ bill መጣላቸው። ይሄ አገልግሎት የሚሰጥህ በክፍያ ነው። Bill ኡ ደግሞ እንደዚህ ዝም ብሎ bill አይደለም፣ በቃ የሚያስደነግጥ ማለት ነው። ለካ ሰዎቹ ጋር ሲደውልም 911 ደወልክ ደውዬ ነበር ብሎ ሲደውላቸው የደነገጡት ስለሚያውቁት ነው የሚመጣውን bill ማለት ነው። መሰረታዊ የሚባለው አገልግሎት፣ ያንተን ደህንነት ያንተን ሰላም የሚጠብቅህ አገልግሎት ራሱ በክፍያ መቅረብ ነው ያለበት ነው principle ኡ በአጠቃላይ ማለት ነው። ስለዚህ ሌባ ቤቴ ገብቷል ብለህ ፖሊስ ጋር ብትደውል okay ፖሊስ ይመጣልሃል፣ ግን ደግሞ ክፍያውን ትከፍላለህ ለዛ ማለት ነው። ለምን ይህንን ስራ የሚሰሩ ድርጅቶች ምንም እንኳን ከመንግስት ጋር ግንኙነት ቢኖራቸውም በራሳቸው በጀት፣ መንግስት አይበጅትላቸውም በጀት፣ so በ private ተቋም structure ነው የሚሰሩት። ምንም እንኳን የመንግስት ቢሆኑም function የሚያደርጉበት structure ግን በቃ ትርፍ ያተርፋሉ፣ ገቢ ይሰበስባሉ፣ ወጪ ያላቸው፣ ትርፍ አላቸው ምናምን። ይሄ even ብሔራዊ ባንክ የ Federal Reserve የሚባለው የአሜሪካን ባንክም በዚህ structure ነው የተቋሙ። ስለዚህ የመንግስት የሚባል ተቋም የለም። የመንግስት የሚባል ተቋማት ቢኖሩም function የሚያደርጉት ግን በዚህ በነፃ ገበያ principle ስለሆነ ገቢ የሚሰበስቡ፣ ትርፍ የሚያጋብሱ ምናምን ሁነው እናገኛቸዋለን ማለት ነው። እና ይሄ እስካሁን ካነሳናቸው መሰረቶች ጋር ምናምን አጣምረን ስንደምረው የሚፈጥረው ነገር አለ። በራሱ የፈጠራቸውም ጥሩ ነገሮች አለ። አሁን ነፃ ገበያ ለምሳሌ የስልተ ምርትን ማን ነው መቆጣጠር ያለበት ወይም ደግሞ ባለቤት መሆን ያለበት የሚለው ላይ የሚያነሳው በጣም ደስ የሚል እንትን አለ። So መንግስት መሬትም ንብረትም የሆነ ነገርን ከግለሰቦች ወስዶ መቆጣጠር የለበትም። ያ የግለሰቦች ነፃነት ነው፣ መከበር አለበት፣ የባለቤትነት መብታቸው መከበር አለበት የሚል ይሄ ለኢኮኖሚ እድገትም እንደ መሰረት ተደርጎ የሚነሳ ነው።
ባለፈው እንዳነሳ ነው ትርፍ ነገር ሰው እንዲያመርት ባለቤትነት ተሰምቶት በር ከፍቷል፣ production አድጓል፣ በዚህ ምክንያት
አሳድጓል። እና ይሄ by the way የእስልምና ኢኮኖሚ ጽንሰ ሀሳቦች ከቆሙባቸው መሰረቶች መካከል አንዱ ይሄ ነው። የግለሰብ የባለቤትነትን መብት የሚለየው ምንድን ነው? ግለሰብ ፍጹማዊ ባለቤት አይደለም፣ ተጠቃሚ ባለቤት ነው። ፍጹማዊ ባለቤቱ አላህ ነው የዚህ ንብረት።
ግለሰብ ግን በነፃነት የመጠቀም፣ ንብረቱን እንደፈለገ የመጠቀም ነፃነቱን ግን entitle ያደርገዋል፣ ሀራም ነገር ላይ እስካላዋለው ድረስ ማለት ነው። So ይሄ አንዱ እንትን ነው። ሰብሰብ ስናደርገው ሊበራሊዝም ነፃነት ላይ የተመሰረተ ስርዓት ነው ብለናል አይደለ? የሁለት ነፃነቶች ላይ የተመሰረተ ነው። የግለሰብ ነፃነትና የገበያ ነፃነት ላይ የተመሰረተ ነው። የገበያ ነፃነት ምንም እንኳን እነሱ ገበያን ልክ እንደ ሰው አንድ entity አድርገው ቢቆጥሩትም ገበያ ግን እንደዛ አይደለም። አምራች ድርጅቶች አሉ አይደለ? ከነዚህ አምራች ድርጅቶች ደግሞ ተቋማት ወይም ደግሞ ትልልቅ ኮርፖሬሽኖች አሉ። ስለዚህ ይሄ ነፃነት የሚባለው ትርጓሜ ምንድን ነው የሚሆነው? የኮርፖሬሽኖች፣ የትልልቅ ኮርፖሬሽኖች ነፃነት ላይ የተመሰረተ ስርዓተ እሴት ነው ብለን ልንረዳው እንችላለን ማለት ነው።
ጀዛክላህ ወንድም ኢብራሂም። ያው እንግዲህ ሰዓት ባይገድበን በተለይ ይህ ሀሳብ በጣም ብዙ ሊያወያየን የሚችል ሀሳብ ነበር። ወደፊት ምናልባት ወደ እዳዎቹና ወደ ትችቶቹ ስንመጣ ያው መልሰን ማንሳታችን አይቀርም ብዙ ከዚህ ጋር ተያይዞ ያሉ ነገራቶችን። የተከበራችሁ ተመልካቾቻችን፣ ሰዓት ገድቦን የዛሬውን ፕሮግራማችን እዚህ ጋር ለማቆም እንገደዳለን። እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ላይ ያላችሁን ማንኛውም ሀሳብ አስተያየት በ9282 BT ን በማስቀደም ልታደርሱን ትችላላችሁ። በቀጣይ ሳምንት በኢስላም ጥላ ስር ሌላ ክፍል እስክንገናኝ ድረስ መልካም ሳምንት እንዲሆንላችሁ እንመኛለን። ሰላሙ አሌይኩም ወረህመቱላሂ ወበረካቱ።